እሷ ከነጭራሹ ማውራት አቁሜያለሁ። ሌሎችንም ቢሆን እንደዚህ። ግን አሁን ደግሞ ማውራት ሰው አለኝ።
ሀብታሙ እንግዲህ
Serious ሆን ብዬ በቃ በስነ ስርዓት ማውራት ሰው አለኝ።
ነው መሰል የምትፈልገው።
እንዲህ እንዲህ ማለት አልችልም፣ ግን ሀና ትባላለች።
እና አንድ በደል በደለች ብለህ ይህን ሁሉ ጣጣ ይህን ሁሉ እሷ እየወደደች ከመድኃኒት ሁሉ መጠጣት እንደውም እኔ እንደሚመስለኝ አንተ ጥፋተኛ ይሄ ሁሉ ታሪክ የምታወራው ለራስህ ጥቅም ብለህ ነው።
በትክክል ነው የምታወራኝ። እሷ even ስለ ራሷ ምንም የደበቀች ነገር የለም። እኔም ስለ እሷ ለእኔ ምንም የደበቅኳት ነገር የለም። ሀና ትባላለች። በዚህ አጋጣሚ ሀናንም ማመስገን ፈልጋለሁ። ትክክለኛ ስሟ ሀኒ ነው። እኔ ሀና ነው የምላት።
በቃ እንዲህ አበዛው። አሁንስ እንደገና ደግሞ ሌላ ሴት አለች ሀና የምትባል አለች።
ብዙ ናቸው። እንዲህ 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 ብዙ ናቸው። አንዱን ጠርቻ
አነጋገሯ በእሷ ምክንያት ነው እንደው ሚዲያ ያወቀ ማለት ነው። እሷን ስላማህና ስለበጨክ ነው ሚዲያ ያወቀ። እና በጣም የምታሳዝነው ረህዋማ እንግዲህ ታሳዝናለች ማለት ነው። ብዙ ነገሮች እያሳለፈች ነው ያለችው። እዚህ ጋር የት እንደደረሰች እንኳን አይታወቅም። ሚዲያ ላይ ጠፍታለች። ኧረ ተው ወንዶች ተው፣ በሴት ልጅ ላይ እስከ መቼ ነው ተጫውታችሁ የምችሉት? አሁን ደግሞ አዲስ ነገር ይዞ መጣ። ሁልጊዜ አሁንማ ሚዲያ ላይ live እየወጣ በቃ መናገር መለፍለፍ መለፍለፍ ምንድን ነው? በቃ አንዴ የተጣላችሁ አለቀ። ምንድን ነው 30 ጊዜ ሚዲያ ላይ እየወጣ ብዙ ሴቶች ይፈልጉኛል፣ እንደዚህ ይሉኛል፣ እንደዚህ ይሉኛል። ይፈልጉሃ ዛዲያ ምን እናደርግህ? ተዘቅዝቀህ እንትልበል እንዲህ አላበዛውም እንዴ? እንዴ አንዴ የበደለችኝ አልክ፣ ይቅርታ አለች። ከይቅርታ በላይ በምንም ታምል ነገር የለም። አንተ በእግዚአብሔር የምታምን ቢሆን፣ አንተ በእምነትህም በሆነ ማንኛውም ማማኝ ይሁን በእምነትህ የምታምን ቢሆን ይቅርታ ከማንም በላይ ነው። አንተ ግን ይህንን ሳትቀበላት ከዛ በላይ ደግሞ እንደዚህ ያደረገች ሴቶች ይፈልጉኛል፣ ወንዶች ቆይተው ወንዶች ይፈልጉኛል እንዳትል። እኔ እኮ አንዳንዴ ወንዶች የሚያስጠሉኝ ነገር ማለት ነው ይጠቀሙባችኋልና ታዋቂ የሆኑና በቃ ያንን ሰው ከህይወታቸው ቶሎ ብለው ያወጣሉ ማለት ነው። አሁን እሷ አልፈልግህም ብትል ኖሮ የዛን ጊዜ ሚዲያ ላይ ወጥታ አልፈልግህም ብትልህ ኑሮ ዙራ ነበር የምትፈልጋት። እሷ ስለ እንትን ስላለች ምንም የትም ሌላ ስልክ እንትሏ ላይ አግኝቼባት ምናምን ብለህ የምታወራው እሷ አውጥታ አውልታ ማውጣት ስላልቻለች ነው እንጂ ጥፋቱ ሁሉ ያንተ ነው። እንዴ ስጠኛ ላለችህን ኩላሊቴን ሰጠሁ እያልክ እየጨቀጨካት እየጨቀጨካት ምን ታርግህ? በቃ ይሄ ምክንያት ሊሆናት ይችላል። እሷ አውጥታ የማታወራው ነገር ሊኖር ይችላል። እሷ ሁሉን ነገር አምቃ ይዛ ይሆናል። በእንባ እያፈሰሰች በእንባ ነው የምትናገረው። እና አንተ በቃ ሆይ ሆይ ስለተባለልህ ብቻ ሚዲያውን ተቆጣጠልከው። አንዴ ቲክቶክ ላይ፣ አንዴ ፌስቡክ ላይ፣ አንዴ ዩቲዩብ ላይ ሚዲያውን ተቆጣጠልከው እኮ። እሷ ምን ታርግህ? ኧረ ውይ፣ ኧረ ውይ፣ ኧረ ውይ፣ ኧረ ወንዶች ወንዶች እንደው እንዳለ ጭድ ያደርጋችሁ። ሚዲያውን እኮ ተቆጣጥሮ ቁጭ አለ። በቃ እሷ ይኸው ጠፋች፣ ጠፋችልህ፣ አልጠፋሃት። አንተ በቃ እኔ የእንትል ሰው ነኝ፣ እኔ የሚዲያ ሰው ነኝ አልክ እኮ። በእሷ ምክንያት ነው እንደዚህ ታዋቂ ሆንከው። በእሷ ምክንያት ነው እንደዚህ ቪዲዮ ሰሪ፣ ማስታወቂያ ሰሪ ሆንከው። በእሷ ምክንያት ነው የታወቅከው ማለት ነው። እሷ ባታወጣህ ኑሮ፣ እሷ አፈቅረዋለሁ ወደዋለሁ ባትል መልስ ባሰጥ ኑሮ አትታወቅም ነበረ። ቆይ እስቲ ወድህና ፈቅደህ እኮ ነው የሰጠሃት። ስትለምንህ አላየንም። ትሰጣት አሰጣት እኮ መረጃ የለህም፣ መረጃ የለም። አልሰጠኝም ማለት ትችላለች እኮ። በመረጃ ነው እንዴ የሰጠሃት? አላየንም እኮ። ቪዲዮ አለህ እንዴ? አላየንህም። ትሰጣት ትሰጥ እኮ ወድህና ፈቅደህ ተሰጠሃት ድረስ ሰጣ ሰጣ። የሰጡትን ደግሞ ሁልጊዜ የሚያነሳ ሰው እየተረገመ ነው። ሁልጊዜ አንተ ከህይወት ያስወጥቻታለሁ፣ ከምን ያስወጥቻታለሁ። እግዚአብሔር የፈቀደውን ትኖራለች። ካንተ የበለጠ ኑሮ ልትኖር ትችላለች። ካንተ የበለጠ እንትን ልትኖር ትችላለች። እሷም ፈጣሪ ቀድሞ ቀድሞ የሚሞተውና ቀድሞ የሚያደርግለትን እሱ ብቻ ነው የሚያውቀው። የአንድ ቀን አዳር በዚህ አንተ ጤነኛ ስለሆንክ ይህንን መኩራራት አንተ ሚዲያ ላይ ስለተገኙ ሴቶች በጎን ሴቶች ሁልጊዜ ይደውሉልኛል፣ እንደዚህ ያደርጉኛል፣ ማስፈራሪያ ይደርስብኛል። አዎ ያስፈራሩ፣ ደግ አደረጉ። አንተ ሚዲያ ላይ እየወጣህ የምታወላው ወሬ ወሬ ነው እንዴ? ሴቶች ይውደዱሃ። ምን ታርግህ ዛዳ?
ውደዱ ተፈለጉ አምስት ስድስቱን እንትል በል ደግሞ ለዛችም አንዷን ኩላሊቴን ሰጠው ብለህ ታወራ ይሆናል። ወደህና ፈቅደህ የሰጠኸውን አሁን ረኋማ እንደዚህ ያደረገችኝ፣ ሩሃማ እንደዚህ በድላኝ፣ ሩሃማ እንደዚህ ያደርገኝ፣ ኩላሊቴን ሰጥቻት ትሰጥ አትሰጥ ያየህ ሰው የለም። አልሰጣትም። እንደውም እኔ እንደሚመስለኝ የሰጠ ሰው ወጥቶ እንደዚህ ሚዲያ ላይ አይለፈልፍም ማለት ነው። አንዴ ነው ንግግር። አንተ እኮ በቃ የሚዲያ ታዋቂ አረከው፣ ማስታወቂያ ሰሪ፣ ማስታወቂያ የምሰራበት ማለት ነው። በእሷ ነው የታወቅከው፣ በእሷ ነው እየታወቅከውም እንትን ያልከው። በፊት ማን ያውቅህ ነበረ? እሷ ሰይፉ ጋር በመቅረቧ ነው እዚህ ደረጃ ላይ እየደረስከው ማለት ነው። አሁን ይሄን ሁሉ ጣጣ የምታበዛው በቃ ታልፈለክ አልፈለክም ነው እንዴ? ሴቶች እሷን ለማናደድ ነው እንዲህ ሚዲያ ላይ እየወጣ ሴቶች ይፈልጉኛል አይፈልጉኝም።